ወንድም እንግዲህ prank አይደለም፣ እኔ መስሎኝ ነበር፣ prank አይደለም፣ በኋላ ትቆጫላችሁ እያለ እንግዲህ ሀይሚዬንም ተመለሺ እባክሽ ጥፋተኛ እንደሆነች ነው። እንደዚሁም ደግሞ ሀሰንን ለታላቅ እንዲህ በጥፊ ትመታለች፣ እኛ ታላቅ መልስም አንመልስም እያለ እንግዲህ እኔ እንደገለጸ እሱ እንደሚያወራው ያው ሀይሚዬን ከዚህ በፊት እንደሚወዳት አንዳንድ ነገር እንደሚወያዩ ነው። እና እንግዲህ በጣም ነው ብታዳምጡት። እኔ ሳዳምጥ ሀይሚዬ ናት ያሳዘነችኝ፣ ይቅርታ አድርጉልኝና ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? የሀይሚዬና የብሩክ ነገር እንግዲህ ግራ ግብትብትብት አድርጎናል። እንግዲህ ወንድምም ተባዩ ገብቶበታል። እሱ ደግሞ ፍንጥር ያለ በቃ እውነት ነው። የምን prank ነው የምትሉት? Prank የሚባል ነገር የለም፣ ሀይሚዬ ጥፋተኛ ናት እያለ ነው ውዶቼ። ይቅርታ ነገ የልጅ ድምፅ አለ። ውዶቼ እውነት ከሆነ እስቲ ዘንበሉና አዳምጡኝ። ብሩክና ሀይሚ ቀለበት አድርገዋል። ብሩክና ሀይሚ አፈቅርሻለሁ አፈቅርሻለሁ ተብለው ቤተሰብ ታውቋል። በቃ እውነት እንኳን ቢሆን 100% prank ነው። 100% ማለት ነው። አሁን ብዙዎቹ ይሄን ሲሰሙ ደግሞ እያለቀሱ ግራ እየተጋቡ ነው። እኔም ራሴ ማለት ነው ለምን ዋሻችኋለሁ? ለምን ከእሱ ሁኔታ ጋር እውነት የሚያወራ ነበር የሚመስለኝ፣ ግን ዝም ብዬ ሳዳምጠው ሀይሚዬ ላይ ነው ተጽዕኖ። አታ እውነትስ ቢሆን ሀይሚዬ በዚህ ሁኔታ ገበናዋን በዚህ ሁኔታ በአደባባይ፣ እስቲ ዝም በሉና አዳምጡኝ። እውነትስ ቢሆን አንዷ ምን አለች መሰለች? አይ እውነት እንኳን ቢሆን፣ እውነቷን ነው። እውነት እንኳን ቢሆን ከሀይሚዬ ጎን ነው መቆም ያለባቸው የብሩኬ family ዎች ማለት ነው። ግን ውሸት ነው ውዶቼ፣ ውሸት ነው። እውነት እንኳን ቢሆን ብሩክና ሀይሚ ምንም አይነት ግንኙነት የላቸውም እኮ። ሀይሚዬ ለምሳሌ በእርግጥ የሚስጥሯን የሆዷን ይኸው ስለሚወያዩ ከብሩክ ጋር ማለት ነው መደበቅ የለባትም ለብሩክ። ይሄ ግን የኔና የእናንተ ቢዝነስ አይደለም፣ ከካሜራ ጀርባ ነው ይሄ ነገር። ለብሩክም ይሄ ሚስጥር እውነተኛ ሚስጥር ከሆነ ይሄ እኮ ስለ ወንድ ምናምን እኮ ነውር ነው በሀገራችን፣ የትኛውም ሀገር ነውር ነው እኮ። አንድ ሴት ሳታገባ ነውር ነው እኮ። እኛ ያው ጓደኛ እንይዛለን፣ boyfriend girlfriend ብለን እንይዛለን እንጂ እንዲህ በይፋ በአደባባይ ላይ እንደዚህ አይነት ነገር የለም። እና የብሩክም ወንድም ከይቅርታ ጋር እኔ ብዙ ጊዜ ማልከታተለው ያሳዝናል። ከእሷ ጎን አልቆመም። እኔ እንደታየኝ። ሌላው ደግሞ ያው በጥፊም በመምጣቱ በጣም ነው ያዘነባት። ለምን ሀሰንን እንዴት በጥፊ ትመቻለሽ በሚለው ተናግረዋል። እና ሌላው ደግሞ የኔ ጥያቄ የብሩክ ወንድም ማለት ነው፣ ባለፈው ብሩክ ፍፄ ሶሲ ሲሰሩ አይተዋል፣ ቪዲዮ ሰርተዋል። እሱን እኔ አላቅም፣ ግን ሀይሚዬ ወንድምየውን ስለተጎዳና ያው ብሩኬ ስለተጎዳ ሁላችንም ጨንቆናል። ሀይሚዬ ይሄን prank ብታቆመው ደስ ይለናል ማለት ነው። እኛም ምኞታችን ነው ለ audience ም ሲባል። ግን አንተም ደግሞ እንደዛ አንዳንድ እህቶቼ ደግሞ ሀይሚዬ ላይ ሲጫኑ እኔ ምን ማድረግ ጀመርኩ? የብሩክን ማስታወስ ጀመርኩ። የብሩክን አንቀጥቅጥ የሆነ ለሶስት ለሶስት ነው እኮ ብሩክም ብሩክ፣ ፍፄ፣ ሶሲ የተባለችው ማለት ነው። ለሶስት እነሱ ሲያንተ ይገርማል። እና እውነት ቢሆን እንኳን አደባባይ ላይ እንዴት ይሆናል ውዶች? እስቲ እኛም እኮ ኢትዮጵያዊ ነን። እኛም እኮ እንደ ብሩክ እንደ ሀይሚ ነን እኮ ኢትዮጵያዊ ነን። ስለዚህ በየትኛው ነው እንደዚህ ስለ ወንድ ነገር ጓደኛ ካለን like እንዴ እንደዚህ እኮ ውጭ አይሰማም እኮ፣ ለዛም የተሆነው ጓደኛ ከሆነ። እና ምንድን ነው totally prank ነው እሱ ሲያወራ አትመኑት። እንደውም እንደዚህ እውነት ቢሆን ከሀይሚዬ ጎን መቆም ነበረበት። አሁን የሚለው ምንድን ነው? ለምንድን ነው እኛ ታላቆቻችን ሲናገሩን ሲያወሩን እንኳን አጠገብ አንቆምም? አንቺ ከአንዴም ሁለቴ በጥፊ እንዴት ትመቸዋለሽ? ሀይሚዬ እንኮ እንዴ ሀይሚዬ ቂም ይዛለች። በቃ ሀይሚዬ ቂመኛ ናት። እኔ አሁን ሳስበው ውዶቼ ማለት ነው ቂመኛ ናት። ሌላው ደግሞ ውዶቼ የምወዳችሁ ለመዳም ቅመሞች የምነግራችሁ ምን መሰላችሁ? ስለምወዳችሁ ማለት ነው። ዩቲዩብ ማትጠቀሙ ከሆነ እንደዚህ ዩቲዩብ ያለው ሰው ይሄውን ዩቲዩብ ቻናል አለው። ዩቲዩብ ቻናል ባይኖረው እውነቱን ብዬ አምናለሁ። ዩቲዩብ ቻናል ያለው ሁሉም ለቻናሉ ነው፣ እኔ ጭምር ሁላችንም ጭምር ማለት ነው። የምንቀባጥረው ለቻናላችን ነው። ስለዚህ ይሄ የብሩክ ወንድም ቻናል ስላለው ለቻናሉ ነው እንጂ ሲጀመር አታ እውነትስ ቢሆን ነው እኮ፣ እውነትስ ቢሆን ይሄን ያክል እኮ ምንድን ነው እንዴ? ሁለተኛ ነገር ደግሞ እውነትስ ቢሆን እንደዚህ አይነት ነገር እኔ እጮኛ ያለኝ ምናምን፣ አንደኛ ነገር ቀለበት ያልተደረገ ባል ያልሆነ ነገር እኮ ሚዲያ ላይ ነውር ነው። ከካሜራ ጀርባ ነው እንጂ ሚዲያ ላይ እንደዚህ አይወራም ማለት ነው። ስለዚህ 100% እንደው ዘር ለገበሬ ምን አለች በሉኝ፣ 100% ውዶቼ እናንተ አትለቃቅሱ፣ አሳምኑ ውስጣችሁን። አሁን ይሄን እንደዚህ አወራለሁ ንግግሩን ስሰማ ግን እውነት እውነት ይመስለኝና ያረቢ እውነት ይሆን እንዴ እላለሁ። ግን እውነት አይደለም፣ 100% ሀሰት ነው። እና እንደውም እኔ ለምን ዋሻቻለሁ ዛሬ እንደውም እሱ ቤት እንደውም ሁሉንም በደንብ ነው ያዳመጥኩለት። ሀይሚዬ ናት ያሳዘነች፣ አሳዝናኛለች ማለት ነው። ለምን ካጠገቧ መቆም ነበረበት። ማለትም እንዴ ነው ካጠገብ መቆም ማለት? ብሩክና ሀይሚ ቀለበት አድርገዋል አላደረጉም? ብሩክና ሀይሚ በይፋ ወንድም በይፋ ቀለበት አድርገዋል አላረጉም? በይፋ የምናውቀው ነገር የለም ስለዚህ ሀይሚ እጮኛ እንኳን ቢኖራት ይሄ ምን ማለት አይደለም። እንደውም አንተ መቆም ያለብህ ከሀይሚ ጎን ነው ከምር እንዴ። እና ሀይሚዬ አሳዝናኛለች። ሀይሚዬ ነገሮችን ብታበርደው ደስ ይላል። እና ብዙዎቻችሁ ሀይሚ ላይ ብዙ ተጽዕኖ ማድረግ የለብንም ውዶቼ። ለምን መሰላችሁ? እሷ በቃ ቂመኛ ናት፣ ይዛለች፣ ያን ነገር አልረሳችም። ከፍፄ ሶሲ ብሩክ የሆነው ሀይሚን ለብቻዋ ለብቻዋ አልሰሩላትም። እሷ ደግሞ ጀግና ናት፣ ከምር አንቀጠቀጠች። እንደምን አለች በሉ እንደው መጨረሻ ላይ ትሰማላችሁ። ለምን እሷ የሆነችውን ነገር ሶሲ የሰደበቻት ሁሉ ሰድበሽን ነበር ምናምን እያለች ነበር። ትዝ ካላችሁ እሱ የሰደበቻትን ነገር ሁሉ ከጭንቅላቷ save አድርጋለች። በቦርሳ ከአንዴም ሁለቴ ተመታለች፣ ተመነጫጭቃለች። ብሩኬ መነጫጭቋታል። እንደውም ውዶቼ እስቲ አንዳንዴ እንደዚህ ስትናደዱ prank እውነት ነው እውነት ነው ስትሉ ሂዱና የብሩክን ቪዲዮ እዩት፣ ከሶሲ ጋር የነበረውን ቪዲዮ እዩት። ስለዚህ የሀይሚዬ prank በጣም easy እና በጣም ቀላል ነው። በቃ እኔ እንደዛም ነው እንደውም። እና አንዳንድ እህቶቼ ደግሞ ሂጅበት አትበሉ። አሁን ብዙ ነገር ለምን ብሩክን እንዳታጣው ነው። ገባችሁ? ብሩኬ በአንዴ discourage ሆነ፣ ተስፋ ቆረጠ። አላክስ ካሜራውን ዝጋ፣ ካሜራውን ዝጋ። እና ለምን ሀይሚዬ ትዕግስተኛ ናት። ብሩኬ ግን ምንድነው ተስፋ በአንድ ቆረጠ። ገባችሁ? ማን ይጎዳል ታዲያ? እዚህ ጋር ሀይሚዬ ትጎዳለች። ገባችሁ? ሀይሚዬ ትጎዳለች መጨረሻ ላይ። ስለዚህ ሀይሚዬ ከመጎዳቷ ይሄን ነገር ብታቆመው ይሻላል። ይሄን prank ሌላ prank ትስራው እና በጣም የሚከብደው ውዶቼ የምወዳችሁ ማለት ነው። እና ሀይሚዬ ትጎዳለች ነው የምላችሁ። አሁንም ይሄን ልጅ አምኖት እንዳለ ቤቱ ለቅሶ በለቅሶ ነው። ሌላው ደግሞ ምን ብሏል መሰላችሁ ውዶቼ የምወዳችሁ፣ ማንንም አትሳደቡ፣ ቪዲዮን ጨርሳችሁ ለማየት ሞክሩ ቤተሰብ። እና ቪዲዮውን በመጀመሪያ ይሄኛው ካለቀ በኋላ ነው። ይሄማ prank ነው እና አስቸጋሪ ነው ከምር አስቸጋሪ። እንግዲህ ወይኔ ወይኔ ወንድም መከታ የሚባለው እንግዲህ እያዳመጥኩ ነው መጣው። By the way ስለ ወንድሙ ነው። ብሩኬ ማለት ከልጅነት አንድ ላይ ያደግን እና ስለ ወንድሜ ጠንቅቄ ነው ማቀው። ይቅርታ በይው ነው እንግዲህ ይቅርታሽን ይቀበላል። Prank ነው፣ የምን ይቅርታ ነው የምታደርግለት? Prank ነው እንዴ ከምር። እና ሀይሚዬ በጣም አንጀቴን በላችኝ። እሺ አሳዘነችኝ። እኔ ሀይሚዬን ውዶቼ መወዳት more than እኔ ሀይሚዬን በጣም ነው የምሰስታት ወላሂ። ለምን የተንቢ ከተናገረች ወዲያ በቃ የሆነ አይንም ጨፍኜ dream አደርጋለሁ። ለምን ብዙ ጊዜ በእኛ ኢትዮጵያ ውስጥ እንደዚህ አይነት ነገር ያጋጥማል፣ በየቤታችን ያለው ነገር ነው እና እንደዚህ በሚዲያም ባይወራ ማለት ነው። እና የተንቢ ካወራሽ ጀምሮ ውሸት ይሁን አይሁን እሱ አይመለከተኝም፣ ግን በቃ የሆነ ውስጤ በጣም ነው የሚባባው ማለት ነው ስለ ሀይሚዬ እና በጣም ነው ያዘንኩት ማለት ነው። That time አሁን ደግሞ ይሄ ሲናገር እንደውም prank ኡን ትቀጥለው አናዶኛል።
እና prank ነው ውዶቼ፣ እሺ ውዶቼ prank ነው። ይቅርታ እችን የመሰለች የኔ ልዕልት ማለት ነው። ግን ብዙ ሰው እየታዘብኩ ነው። የምር ቅመሜ የኔ እናት ለአንቺ የሚጨክን ሰው የለም። እሷ እኮ ብሩን ትሞትለታለች። በጣም ነው የምትወደው። ወይኔ በጣም በጣም ወላሂ ነው የምላችሁ። እና የኔ ሀሳብ አይገርማችሁም ውዶቼ? የኔ ማወራው ሀሳብ በ comment አለ። ለምን እንደውም የእሱን ይሄ ሲያወራ የሆነ በቃ የሆነ ነገር ተሰማኝና ሀይሚዬ የኛ ጨረቃ የምንወድሽ ማለት ነው። አብሽሪ፣ ሁሉ ነገር ለበጎ ነው ማለት ነው። ወንድምየው እንደውም አስከፋል ሞርዛን እንደውም አንተ ዝም ብለህ በሌላ idea በመጣክ ይሻላል ወይ ማስታረቃችን ወይ ወደ ወንድም ካታደላ አደላክ። እሷን ግን ብቻ ይከብዳል ውዶቼ፣ ይበቃኛል። እንዳትሰላችሁብኝ ማለት ነው። ያው ሰዓትም ስለሚያስፈልገኝ ነው ረዘም ማድረገው ቪዲዮን ከይቅርታ ጋር እና prank ነው። እሺ ውዶቼ prank ነው፣ አትጨናነቁ።